ሰላም፣ እንዴት ናችሁ? በዓለም ዙሪያ ሆናችሁ ሆሊ ቲቪን የምትከታተሉ ሁላችሁም፣ ዛሬ እንግዲህ እንደምታውቁት Chosen Generation ወይንም ደግሞ የተመረጠ ትውልድ ሁለተኛ ዙር የስልጠና ፕሮግራማችን ላይ ነን ያለነው። እንደምትመለከቱት ቅዱሳን ወደ ስልጠናው አዳራሽ እየገቡ ነው ያሉት። እጅግ በጣም አስደናቂ የሆነ ጊዜ ይኖረናል ብዬ ተስፋ አደርጋለሁኝ። እኔም ደግሞ አንዳንድ ሰዎችን ከስልጠናው ምን እንደሚጠብቁ እየሄድኩኝ ጠይቃቸዋለሁ። ምላሻቸውን የምንሰማ ይሆናል። በስተመጨረሻም ደግሞ ከዚህ ስልጠና ምን እንደተጠቀሙ ከነሱ ጋር ቆይታ የማደርግ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ ምጋብዛችሁ እኔ ማርታ ደረጀ ነኝ። መልካም ጊዜ።
ስሜ ብርቱካን እባላለሁ። ያው የመጣሁት ከቡራዩ ነው የመጣሁት። ዛሬ በዚህ church በምሰጠው ስልጠና ለመካፈል ነው የመጣሁት። ስልጠናው እንግዲህ በስልጠናው ደግሞ ለውጥ እንደሚመጣ አውቃለሁ።
ስሜ ፍቅሬ ወልዴ እባላለሁኝ። የመጣሁት ከዚሁ ከአዲስ አበባ ነው። የዛሬውን ስልጠና Chosen Generation ትልቅ ነገር ከተወደደውና ከተከበረው እግዚአብሔር በዚህ ምድር ካስነሳው ትምህርት ለመቀበል አልፎ ሌሎችንም ለማስተማር ከሱ የቀሰምነውን ለመዘጋጀት ነው የመጣሁት።
Maqaan koo Bilisee Lamuu jedhama. Kanan dhufe naannoo Askoodha. Har'a namni Waaqayyoo afeerraa nuuf godhe gara kanatti dhuftanii ayyaana Waaqayyoo ana keessa kaa'eetiin kottaa gargaaramaa tola jedhee sababa inni nu waameef affeeramnee dhufneerra.
ስሜ ሰላማዊት ይባላል። ሙያዬ ፋርማሲስት ነኝ። እግዚአብሔርን አመሰግናለሁ በዚህ ስልጠና በመሳተፌ። ማስታወቂያውን ከሰማሁ በኋላ ወዲያውን የተመዘገብነው።
ስሜ ንጉሴ አሰፋ ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። ዛሬ ከነብይ በላይ በተላለፈው የትምህርት ስልጠና ምክንያት በሕይወቴ ላይ ታላቅ ለውጥን ለማምጣት፣ ትርፋማ ለመሆን፣ እኔንም ቤተሰቤንም አገሬንም ለመጥቀም እንድችል በዚህ ተነሳስቼ ስልጠናውን ለመውሰድ መጥቻለሁ። እግዚአብሔር ደግሞ መከናወንን ያደርግልኛል። መልካም ነገር እንደሚሆን እጠብቃለሁ።
ሰላም ሰላም እላለሁ። ይህንን ድምፅ የምትሰሙ ሁሉ ቅዱሳን እግዚአብሔር አምላክ የተባረከ ይሁን። ዛሬ በዚህ ቦታ የተገኘሁት በሆሊ ቤተ ክርስቲያን እግዚአብሔር ሰው ነቢይ በላይ ጥሪ ባደረገው መሰረት በዚህ ቤተ ክርስቲያን እኔም ደግሞ ተገኝቼ እግዚአብሔርን ነገር ለመስማት፣ እግዚአብሔርን ድምፅ ለመስማት፣ እግዚአብሔር ቃል ለመስማት፣ ለመማር በዚህ ቦታ ተገኝቻለሁ።
ስሜ ካሳሁን ኩንዴ ይባላለሁ። የመጣሁት እዚሁ አዲስ አበባ ነው የሚሰራው። ዛሬ የመጣሁት ለስልጠና ነው። የመንግስት ሰራተኛ ነኝ። ከዚህ ስልጠና የሚጠብቀው እግዚአብሔር ሰው ነቢይ በላይ ልምድ ለመካፈል ነው።
ስሜ ገነት ይባላል። ገነት በለጠ እባላለሁ። የመጣሁት ከገላን ኦሮሚያ ክልል ነው። ስራዬ የመንግስት ሰራተኛ ነኝ። ከዚህ ስልጠና ትልቅ ነገር እጠብቃለሁ። ምክንያቱም በእግዚአብሔር ሰው በነቢይ በላይ ውስጥ እግዚአብሔር ያስቀመጠው ይሄ ራዕይ ትውልድን የሚቀይር ስለሆነ፣ የምድሪቷንም ችግር የሚፈታ፣ የድህነትን እርግማን የሚሰብር ስለሆነ ይህንን መንፈስ impart አደርጋለሁ ብዬ ነው የማስበው።
ደመቀ ባሳ እባላለሁ። እድሉ ተሰጥቶን ይህንን ትምህርት ለመማር መብቃት በራሱ መታደል እንደሆነ ይገባኛል። ከዚህ ትምህርት ብዙ የምጠብቀው ነገር አለ። ብዙ የምለወጥበት ጉዳይ አለ። አገልጋይ ድሃ መሆን እንደሌለበት ሙሉ ማንነቴ ያምንበታል። እያገለገሉ ለብዙዎች ቸርነት ማድረግ በሌላው ዓለም ላይ ብቻ ሳይሆን በእኛም ሀገር ላይ እንዲሆን የማደርገው ጉጉትና ናፍቆት ስላለኝ በዚህ ትምህርት ብዙ ነገር እንደሚለወጥ አምናለሁ።
As gaafa dhufu wanta baay'ee nama Waaqayyoo irraa eegeen dhufe. Jireenya koo keessatti waan baay'ee argeera, gadi bu'een ture. Namni Waaqayyoo garuu gadi bu'uun achumaan afuu miti. Namni kufee hin kaa'a. Anaa keessa goree Waaqayyoo isin gargaara jennaanan wanta baay'ee nama Waaqayyoo irraa eegee dhufe.
ስሜ ሽፈራው ከበደ እባላለሁኝ። የመጣሁት ከዚህ ከአዲስ አበባ ከቦሌ አራብሳ አካባቢ ነው። በዛሬው ስልጠና ላይ ጌታ ረድቶኝ ለመገኘት ነው የመጣሁት። በዛሬው ስልጠና ላይ እግዚአብሔር መልካም ነገር እንደሚያደርግ፣ ብዙዎችን የሚቀይር፣ ሕይወትን የሚለውጥ የእግዚአብሔር መንፈስ ያለበት ብዙ ትምህርቶች እንደሚተላለፉ አምናለሁኝ።
ስሜ ሲሳይ መስፍን እባላለሁ። የመጣሁበት ከጉርድ ሾላ ሙሉ ወንጌል ነው። የመጣሁበት ዓላማ እኔ አገልጋይ በየመንገድ ላይ ወንጌልን ነው የምሰብከው። ወንጌል እንደ መስበኬ መጠን ግን በፋይናንሱም ማደግ እንዳለብኝ ነው አምኜ የመጣሁበት። ምክንያቱም አገልጋይ አይሰራም፣ እኔ እንደዚህ ነኝ የሚሉ ብዙ ሰዎች አሉ እና አለመስራት ሌላ ብዙ ነገር ስለሚያመጣ፣ ባልሆነ አቅጣጫ መንገድ ሊያስኬድ የሚችል መንገድ ስለሚያመጣ በመስራት አምናለሁ። እያገለገልኩም እሰራለሁ።
በነገራችን ላይ የአንደኛውንም ዙር ተሳትፌያለሁ እና አሁን ልጆቼን ይዤ ነው የመጣሁት። ወንዶች ልጆች አሉኝ ኢንጂነሮች፣ እነሱን ይዤ ነው የመጣሁትና ለሁለተኛ ጊዜ ነው የመጣሁት። የመጀመሪያውንም ዙር እጅግ ተባርኬበት እንቅስቃሴ የራሴን ነገር አደርጋለሁ የማስበውን እግዚአብሔር በዚህ በባሪያ ውስጥ ያስቀመጠውን ለእኔም ደግሞ impart ያደረግኩትን ይህን መንፈስ ወደ ተግባር መሬት ይወርዳል ብዬ ነው የማስበውና የማስባቸው ነገሮች አሉ። አሁን ደግሞ ከልጆቼ ጋር ተጠናክረን ሰልጥነን ወደ ስራ እንገባለን። እግዚአብሔር የቤተሰባችንን፣ የዘራችንን፣ የምድራችንንም የድህነት እርግማን በእኛ ይሰብራል፣ የቤተሰቤን እኔ የዘሬን በእኔ ይሰብራል ብዬ ተነስቻለሁ። ምክንያቱም እግዚአብሔር ነው የጀመረው። እግዚአብሔር የጀመረውን ደግሞ ሳይፈጽም አያርፍም። ስለዚህ ስሙ ይባረክ። ይሄ ይሆንልናል።
ሂሩት ሰለሞን እባላለሁኝ። የመጣሁት ስልጠናውን ለመሰልጠን ነው። በነቢይ በላይ ሽፈራው የተደረገውን ጥሪ በመቀበል ስልጠናውን ለመውሰድ ነው የመጣሁት። ከስልጠናው ብዙ ነገር እጠብቃለሁ። ከዚህ በፊት ብዙ ስልጠናዎችንና ትምህርቶችን ከሱ ወስጃለሁ። ህይወቴ በዚህ ስልጠና ብዙ እንደሚለወጥ እና ብዙም ነገሮቼ እንደሚቀየሩ አምናለሁ።
Lafan kufee jiru kana keessaa waan baay'ee argeen ture, waan baay'een immoo harkaa dhabame, garuu namni Waaqayyoo dhabuun argachuudha sababa jedheef amma sarara dhaabbadhee ayyaanni Waaqayyoo sababa isa keessa jiruuf ayyaana sana keessaa fudhadhee share godhadhee gara fuulduraatti challenge biyya koo keessatti uumuudhaaf kana eeggachuun dhufe jechuudha.
እኔ ሳላመሰግን የማላልፈው ነገር ይህንን ራዕይ ይዞ በመምጣቱ ብዙዎችን ያነቃል ብዬ አስባለሁ። አሁን ይሄ በሚመጣው ስልጠና ፍሬያማ ሆኜ እንደምነሳ ነው ራሴን አሳምኜ የመጣሁት።
በዚህ ቦታ ደግሞ እግዚአብሔር ነገር መጥቶ እንደሚለውጠኝ፣ እንደሚቀይረኝ በዚህ ተስፋ አደርጋለሁ። እግዚአብሔር የተባረከ ይሁን።
በእግዚአብሔር ቃል ስራ እንዴት መስራት እንደሚቻል በቂ የሆነ ልምድና ጸጋ እካፈላለሁ ብዬ ጠብቃለሁ። ጥሩ ስልጠና ጊዜ እንደሚኖረኝና በዚህም እንደሚባረክ ተስፋ አደርጋለሁ።
ስገባ ለውጥ፣ በህይወቴ ላይ ለውጥ፣ በቤተሰቤ ላይ ለውጥ፣ በስራዬ ላይ ለውጥ እንደሚሆን እጠብቃለሁ። ምክንያቱም ከሰው አይደለም፣ ይሄ ራዕይ ከእግዚአብሔር ዘንድ ስለሆነ፣ የእግዚአብሔር ነገር ደግሞ የሚመጣው ሊሰራ ስለሆነ፣ ሊለውጥ ስለሆነ shift ያደርገናል ብዬ ነው የማስበውና ይህንን impart ለማድረግ ነው የመጣሁት። የምጠብቀውም ደግሞ ይህንን ነው። Simple የሆነ እንደ ማንኛውም ስልጠና አይደለም ይሄ ስልጠና። ይሄ ስልጠና በእግዚአብሔር የተሰጠው ስለሆነ፣ ከሰማይ መለኮታዊ ስለሆነ፣ የእግዚአብሔር እጅ ያለበት ስለሆነ።
ከምማረው ትምህርት፣ ከምወስደው ስልጠና ተነስቼ ብዙ ነገሮች መንፈሳዊ ህይወቴ ላይ እንዲሁም ደግሞ በስጋዊ ህይወቴ ላይ በዚህ ምድር ላይ ብዙ ነገሮችን መስራት እንደምችልና ብዙ ነገሮችን መለወጥ እንደምችል አምናለሁ። ከስልጠናው በኋላ ደግሞ ብዙ ነገሮችን ለማሰብ ራሴን አዘጋጃለሁ። አመሰግናለሁ።
ዛሬ ሚያዝያ 27 ሶስተኛ የጋብቻ በዓላችን ነበረ። ያው በዚህ በማሳለፋችን ደስ ብሎኛል። ምክንያቱም በ3 አመት ውስጥ ብዙ ነገርን አልፈናል። አሁንም ደግሞ ከስልጠናው በትዳራችንም ሆነ በኢኮኖሚውም በመንፈሳዊ ህይወታችን ተጽዕኖና ለውጥን ለማምጣት ለእኛም ሆነ ለትውልዳችን አዲስን እውቀት ጨብጠን ለመሄድ እዚህ ተገኝተናል።
በጣም ደስ ብሎኛል። ከዚህ ትልቅ የእግዚአብሔር ሰው እግር ስር ቁጭ ብዬ ትልቅ ትምህርት ለመማር፣ ብዙ ጊዜ የምንፈልጋቸውን የምንጠብቃቸውን ነገር በዚህ ሰው እናገኛለን። በዚህ በታላቅ በእግዚአብሔር ሰው ትምህርቱን ለመቀጠል በዝግጅት ላይ ነኝ።
ክርስቲያን ድሃ የሚለውን ነገር ተሽሮለት ባለጠጋ ክርስቲያን የሚባለውን እንደማምንበት እርግጠኛ ነኝ። ከዚህ ትምህርት አንድ ነገር ጠብቃለሁ። ብዙ ለውጥ እንደምለወጥ፣ ማንነቴ እንደሚቀየር፣ ተቀባይ የሚባለው ቃል ተሽሮልኝ ሰጪ ወደሚባለው ማንነት ላይ እንደምደርስ እርግጠኛ ነኝ።
በዚህ ትምህርት ለመታነጽ፣ ከዚህ ትምህርት ደግሞ መልካምን ነገር ይዤ ለመውጣት እግዚአብሔር መንፈስ በረዳኝ እዚህ ስፍራ ላይ ተገኝቻለሁኝና ዛሬ እግዚአብሔር መልካም ያደርጋል። ጥሩ የሆነ ስልጠና፣ ታሪክን ህይወትን የሚቀይር፣ ብዙዎችን ትውልድን የሚያንጽ ትምህርት እንደሚሆን ተስፋ አደርጋለሁኝ። ከወዲሁ ዝግጁ ነኝ። በዛሬው ትምህርት ላይ አንዳች ነገር ይዤ እንደሚወጣ አምኜ ነው የመጣሁትና አምናለሁ። እግዚአብሔር ለብዙዎች መልካም ያደርጋል። በባሪያው ተጠቅሞ ብዙዎችን ይቀይራል። የብዙዎችን ሕይወት ይቀይራል። የብዙዎችን ታሪክ የሚለውጥ ትምህርት ይሆናል ብዬ አምናለሁ፣ ተስፋ አደርገዋለሁ።
ከዚህ ትምህርት ብዙ ነገር ነው የምጠብቀው። ረዥም ጊዜ ሳስብበት ባለመሳካቱ ዛሬ ይሄ ቀን ግን ተፈቅዶልኝ መጥቻለሁኝና ብዙ ትልቅ ትምህርት እጠብቃለሁ። በተለይ ደግሞ የቲዎሎጂ ተማሪ ወይም በቲዎሎጂ ተማርኩ ስለሆነ ቀጣይ ስራዎቼ፣ ቀጣይ እቅዶቼ ሌሎችንም ለማስተማር የሚረዱኝ በተለይ በዚህ ትውልድ ላይ international የሆነ አገልግሎት ለማገልገልም ስለምፈልግ ብዙ ነገር ይጠቅመኛል ብዬ አስባለሁ።
በሱ ትልቅ ትምህርት አግኝቻለሁ።
Extremely ደረጃውን የጠበቀ ስልጠና ነው። በጣም ደስ ብሎኛል።
እኔ ዛሬ በጣም ደስ የሚል ስልጠና ነው የወሰድኩት። በእውነት
ጥሩ ነገር አግኝቻለሁ።
ከጠበቅኩት በላይ ነው ያገኘሁት። ተምሬበታለሁ።
በዚህ ስልጠና ብዙ ነገር አይቻለሁ። ራሴን እንዳይ አድርጎኛል።
ስልጠናው እኔ ከሚጠብቀውም በላይ ነው በመሰረቱ። ምክንያቱም እንደዚህ አይነት ስልጠና በአይነቱም በይዘቱም የመጀመሪያ ነው።
ስሜ ደሜ ኩመራ ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። የሚሰራው በ construction sector ውስጥ ተቀጥሬ ነው የምሰራው።
እሺ፣ ስሜ ገነት ይመር ይባላል። የመጣው ከዚሁ ከአዲስ አበባ ነው። ያው የምሰራው ነጋዴ ነኝ።
የመጣሁት ከኦሮሚያ ልዩ ዞን ከሰበታ ከተማ ነው። የሚሰራው የግል ድርጅት ላይ ነው።
ስሜ ትዕግስት ተሰማ ይባላል። የመጣሁት ከአብነት ነው። ስራዬ ነጋዴ ነው።
ስሜ ቢቂላ ረፊሳ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው። ስራዬ የግል ድርጅት ላይ ተቀጥሬ ነው የምሰራው።
ስሜ ኢንጂነር ተፈራ ሙለታ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ከኮልፌ ቀራኒዮ ነው። በህብረት አስተባባሪነት እሳተፋለሁ።
ስሜ ፓስተር ጆሲ እባላለሁ። ከሞጆ ሌሂ International Church ነው የመጣሁት።
ይህን ስልጠና ያው ማስታወቂያውን ስሰማ መጀመሪያ ጠቃሚ እንደሆነ ስላወቅኩ ለጓደኛዬ ደውዬ እንዲመዘገብ ነገርኩት። ከዛ በኋላ ከጓደኛዬ ጋር አብረን ነው የመጣነው። ከመጣው በኋላ በጣም ትልቅ ትምህርት አግኝቼበታለሁ። ብዙ ነገሮችን ሀሳቦቼ ተቀይሯል። ምክንያቱም ያው ትልቅ ስልጠና ነው። እግዚአብሔር ቤት ውስጥ ደግሞ አስፈላጊ ከሆኑት ነገሮች ውስጥ አንዱ በዚህ ስልጠና ላይ ስላለ በሱ ትልቅ ትምህርት አግኝቻለሁ።
ጓደኛዬን ወደዚህ ስልጠና አለ ብሎ ያመጣኝ ሲጠራ ስባል እኔ ልክ እንደዚህ ደረጃ ላይ አልጠበቅኩም። የጸሎት ምናምን መስሎኝ ነው እንጂ እንደዚህ አይነት በጣም ደረጃውን የጠበቀ፣ extremely ደረጃውን የጠበቀ ስልጠና ነው። I'm very happy to hear that። በጣም ደስ ብሎኛል። ስልጠናው በመንፈሳዊም በስጋዊም ሁሉ በሁሉም የተደራጀ ስልጠና ስለሆነ በጣም ደስ ብሎኛል ስልጠና
በነበረን ማለዳ ክፍለ ጊዜ ላይ በ Prophet በላይ የተዘጋጀ ስንሰለጥን ቆይተናል፣ ስንማር ቆይተናል። ከሰዓት በኋላም ይቀጥላል። በማለዳው በነበረን ጊዜ በትምህርት ጊዜ በጣም ዓይንን የሚከፍት ለቅዱሳንም ለአገልጋዮችም በሁሉም አቅጣጫ አማኝም አማኝም ላልሆኑም ትውልዶች በሙሉ በረከት የሚሆን ለትልቅ ስራ ዓላማ የሚያዘጋጅ ስልጠና ሰልጥነናል። እኔ በበኩሌ ተጠቅሜ ያለው የቤተ ክርስቲያን መሪ፣ አገልጋይ፣ መጋቢ እንደመሆኔ መጠን ለአገልጋዮች በምመራት ቤተ ክርስቲያን ውስጥ ላሉ ሕዝቦች ለማስተማር፣ ለመምከር፣ አቅጣጫ ለማሳየት የሚጠቅመኝን ለራሴም፣ ለቤቴም፣ ለሕይወቴም፣ ለአገልግሎትም የሚጠቅመኝን ከፍተኛ ግብአትን አግኝቻለሁ።
እኔ ዛሬ በጣም ደስ የሚል ስልጠና ነው የወሰድኩት በእውነት በቃ እና በቃ በስራዬ ላይ ያው ቀጣይ ምን ማድረግ እንዳለብኝ ብዙ ትምህርትን ወስጃለሁኝ። በጣም ደስ ብሎኛል። እንደኔ ደግሞ ነጋዴ የሆኑ መጥተው ከሚቀጥለው ስልጠና ላይ እንዲሳተፉ ጥሪዬን አቀርባለሁኝ። በጣም ደስ ብሎኛል። ያው Holy Church የምካፈልበት church ነው። ከድሮ ጀምሮ ጌታንም እዚህ ነው የተቀበልኩት።
ጥሩ እንደሚሆን አውቅ ነበር። ከዛ በበለጠ ጥሩ ነገር አግኝቻለሁ። አይ እኔ በጣም ብዙ የማስበውን ነገር ቀርፎልኛል። በጣም ጥሩ ነገርም አግኝቻለሁ፣ ተምሬበታለሁ።
እኔ ከዚህ Chosen Generation multi billionaire ጠብቄ የመጣሁት ማስታወቂያ ላይ አይቼ ነው።
ተመዝግቤ የመጣሁት። ያስተምርኛል ብዬ ጠብቄ ነው የመጣሁት። ከጠበቅኩት በላይ ነው ያገኘሁት። ተምሬበታለሁ። ከዚህ በኋላም ህይወቴን፣ ኑሮዬን፣ ስራዬን ሁሉ ቀይርበታለሁ ብዬ ነው የማስበው ከእግዚአብሔር ጋር ማለት። እንደ ሀገርም እንደ ቤተ ክርስቲያንም ይሄ ስልጠና መቀጠል ነው ያለበት።
ያው ስለ Prophet ጸጋ አገልግሎት እንግዲህ ማንም ኢትዮጵያዊ ያውቃል። እግዚአብሔር በጣም በትልቅ ትንቢታዊ ክብር ያስነሳው፣ በጣም ባልተለመደ ክብር ባልተለመደ መገለጥ የተነሳ የተወደደ የእግዚአብሔር ሰው ነው። በጸጋ ሁልጊዜም እደነቃለሁ፣ እገረማለሁ። ትልቅ ጸጋ ነው እግዚአብሔር የሰጠው። አሁን ደግሞ በዚህኛው መንገድ እግዚአብሔር አምላክ እየባረከው ነው። ስለዚህ በዚህ ስልጠና ብዙ ነገር አይቻለሁ። ራሴን እንዳይ አድርጎኛል።
ስልጠናው እኔ ከሚጠብቀውም በላይ ነው በመሰረቱ። ምክንያቱም እንደዚህ አይነት ስልጠና በአይነቱም በይዘቱም የመጀመሪያ ነው። ተሳትፌው ሌላ ቦታም አላውቅም። ምክንያቱም ይሄ በጣም የተባረከ ስልጠና ነው። በወንጌልም በበረከትም የሚባርክ ነገር ነው።
ለወደፊቱም ያው ህይወቴ ላይ ትልቅ ህልም እንዲኖረኝ አድርጎኛል። ለወደፊቱ እንዴት መኖር እንዳለብኝ፣ ምን መስራት እንዳለብኝ፣ ምን ማሰብ እንዳለብኝ ብዙ ሀሳቦችን ተምሬያለሁ በዚህ ስልጠና። ብዙ ጊዜ ቤተክርስቲያን ውስጥ እንደዛ አይነት ትምህርቶች ስላልነበሩ ብዙ ትውልዶች ያው ይህን ትምህርት አስፈላጊ በሆነበት ጊዜ ላይ በመምጣቱ በጣም ትልቅ ለውጥ ያመጣል። ምክንያቱም ትውልድ የማይሰራ ትውልድ ራሱንም ቤተሰቡንም አገሩንም መለወጥ ስለማይችል እኔ ደግሞ ከዚህ ስልጠና በኋላ ያው ከበፊቱ ይልቅ በምሰራው ስራ ላይ ጠንክሬ እንዲሰራና የራሴን ስራ መስራት እንደምችል ይህ ስልጠና አስተምሮኛል።
ለመጀመሪያ ጊዜ ሰው ራሱን ከለወጠ አገሩን ይጠቅማል። መለወጥ ራሱ ከዚህ ነው እና ስልጠናው በጣም በብልጽግና ላይ፣ በብልጽግና ዙሪያ ላይ ወንጌልን ይዞ መለወጥ እንደሚቻል፣ መስራት እንደሚቻል ብዙ ነገር ያስተማረኝ ለትውልድ ራሱ ይህንን እኛ በነፃ ነው ትምህርቱን ያገኘነው። ይህንን በየትኛውም ኮርስ ሊገኝ የማይችል የተቀናጀ በጣም coordinated የሆነ እንደዚህ አይነት ትምህርት የትም ልናገኝ የማንችለው በነፃ ስላገኘን በጣም ደስ ብሎኛል።
ስልጠናውን ከጠበኩት በላይ ነው ያገኘሁት። አስቤው እንደመጣሁት የበለጠ ነው። በቃ ጥሩ ሆኖ ነው ያየሁት እና በጣም ተምሬበታለሁኝ፣ ታንጬበታለሁኝ። ወደፊት ደግሞ ያው እንበለጽጋለን። በጣም Prophet ን እወደዋለሁ። በዚህ አጋጣሚ መናገር እፈልጋለሁ። እድሜና ጸጋ ይስጠው፣ ይጨምርለት። አሁን በቃ እግዚአብሔር ሁሉን ነገር በሁሉ ነገር ነው የባረከው እና እኔ ቃላት የለኝም በእውነት ለእኔ ኢትዮጵያ ውስጥ አሉ ከምለው prophet በሁሉ ነገር የተባረከ ሰው ቢኖር እሱ ነው። በቃ Prophet በላይ ነው ለእኔና እግዚአብሔር እድሜና ጤና ይስጥ።
በተለይ ዛሬ ስለ አስተሳሰብ፣ ስለ አይምሮ፣ ስለ ለውጥ እውነት ያወራው ነገር በጣም ነክቶኛል። ለውጥ ሁሉ የሚጀምረው ከአይምሮ ነው። ሰው መለወጥ የሚጀምረው ከውስጡ ነው። በረከት ያለው እኛ ውስጥ ነው። ባለጠግነት እኛ ውስጥ ነው እግዚአብሔር ያስቀመጠው።
የእግዚአብሔር ሰው Prophet በላይ በብዙ አይነት አቅጣጫ አነጋጋሪ በሆነ በበለጠ መንፈስ በሁሉም አቅጣጫ ማይደፈሩ ነገሮችን እየደፈረ ያለ፣ የተለያዩ የሚያቆሙት stuck የሚያደርጉት ነገሮችንም እየጣሰ እየሰበረ ጽናትን ከሱ ተምሬያለሁ፣ ትዕግስትን ከሱ ተምሬያለሁ፣ ትጋትን፣ መቆምን፣ መጽናትን፣ ለተቀበለው ራዕይና ከእግዚአብሔር ለተቀበለው ሀሳብ ወደፊት መገስገስን ከሱ ተምሬያለሁ።
ጸጋ አገልግሎቱን በጣም እግዚአብሔር ይጨምርለት ያብዛለት። በጣም ጥሩ አገልግሎት ነው፣ ተገልግያለሁ። ወደፊትም እንግዲህ እግዚአብሔር ለሱ ያብዛለት። እኔ ጥሩ ነገር አግኝቻለሁ። የሚቀጥሉትም እንደኔ የሚማሩ ሰዎችም ከእኔ ጥሩ ነገር ስላገኙ እነሱም ጥሩ ነገር እንዲያገኙ እመኝላቸዋለሁ።
ለሰራተኛም ሰራተኛ ላልሆነም ለአገልጋዮችም ለሁሉም ፍጥረት በጣም ጥቅም ይሰጣል። ስለዚህ ሁሉም መሰልጠን አለበት። ህይወቱን፣ ኑሮውን፣ ስራውን ለመቀየር ስልጠናው መቀጠል ነው ያለበት ብዬ ነው የማስበው። Prophet ን ከልቤ በጣም ነው የምወደው፣ በአገልግሎቱም በስራውም በሁሉም ነገር ማለት ነው። ስለዚህ ይሄ ደግሞ ለራሱ ብቻ ሳይሆን ለህዝቡም፣ ለሰራተኛውም፣ ለአማኞቹም፣ ለቤተ ክርስቲያንም፣ ለወንጌልም የሚሆነው ስራ ነው ይዞ የተነሱትና ከራእያቸው ጋር መቆም አለብን።
ስለዚህ መቀጠል አለበት። ሁሉም መሰልጠንና ራሱን መቀየር አለበት ብዬ ነው።
ጌታ prophet ን ይባርከው እና ስለዚህ ልዩ ነገር ሆኖ ነው ያገኘሁት። አይቼውም አላውቅም በዚህ መንገድ፣ በዚህ አካሄድ። እና ስለዚህ መጽሐፍ ቅዱሳዊ ነው፣ biblical ነው እና ስለዚህ በጣም የሚባርክ ነገር ነውና ወደ ህይወታችን ይገባል ጉዳዩና በጣም ደስ ብሎኛል። I'm so happy። ምክንያቱም ክርስቲያን በመሰረቱ የድህነት ኑሮ መኖር የለበትም። የጉስቁልና ኑሮ መኖር የለበትም። የእግዚአብሔር ልጅ ሆኖ በመሰረቱ እግዚአብሔርን የሚገልጽ ነው። አምባሳደር ነው ለሰማይ ቤት። ስለዚህ በመሰረቱ እጅግ በጣም ልዩ ጥቅም አለው። ይሄ እንዳው ለወደፊቱ የሚቀጥል በዚህ መልክ እግዚአብሔርም ራሱ መንገዱን ቀይሮ በዚህ መንገድ ሁሉንም ያስኬዳል። አገልጋዮቹም በመሰረቱ ለወደፊቱ ተስፋ አለን ማለት ነው እና የእግዚአብሔር ልጆች ተስፋ አለን። ስለዚህ እግዚአብሔር ዞር ብሎ በዚህ መንገድ የሚባርክ ከሆነ ወንጌልን ያፈጥናል። የጌታ መምጣትም እጅግ በጣም የሚያስቸኩል ነው ብዬ አስባለሁ። እንዳውም ይሄ እና ስለዚህ አሁን እግዚአብሔር በዚህ መንገድ የሚባርከን ከሆነ እኛ ለሌላ አናስብም፣ ወንጌሉን እንድናስብ ያደርገናል ማለት ነው።
በእውነቱ ከሆነ prophet ን በጣም እወደዋለሁ። ያው እግዚአብሔር ደግሞ በሌላ vision ስለገለጠው፣ ለትውልዱ አስፈላጊ በሆነበት vision ላይ እግዚአብሔር ድጋሚ ስለገለጠው በጣም ደስታ ነው የተሰማኝ። ማስታወቂያውን ሲሰማ በቃ በጣም ደስ ብሎኝ ነው ተመዝግቤ የመጣሁት። እግዚአብሔር በ prophet ብዙ ሰዎችን አድኗል፣ ብዙ ሰዎችን ፈውሷል፣ ብዙ ሰዎችን አጽናንቷል። አሁን ደግሞ እግዚአብሔር በሌላ አቅጣጫ በተጨማሪ በ prophet አዲስ ስራ መስራት፣ ትውልዱ ላይ አዲስ ስራ መስራት ስለፈለገ እግዚአብሔር በዚህ ራእይ prophet ላይ ስለተገለጠ እኔም የዚህ ራእይ ተካፋይ በመሆኔ በጣም ደስተኛ ነኝ። በእውነቱ በዚህ ስልጠና ላይ መጥቶ መካፈል ማለት እድለኝነት ነው። ሰው የት እንዳለ የሚገመግምበት፣ ምን አይነት አስተሳሰብ እንዳለው፣ መጀመሪያ ሰው አስተሳሰቡን መቀየር እንዳለበት።
ሁላችንም ተጠቃሚ እንድንሆን አሳስባለሁ። በብዙ ብቃት፣ በብዙ ክህሎት፣ በብዙ በትምህርት ደረጃ፣ በመንፈሳዊውም ክህሎት በበለጠ መንፈስ የእግዚአብሔር ሰው እየመገበን እያገለገለን ይገኛል። ሁሉም ቅዱሳን የቤተ ክርስቲያን መሪዎች፣ ክርስቲያኖች፣ አማኞች፣ አገልጋዮች በአጠቃላይ ስራ መፍጠር ካለንበት ምድራችንንም ራሳችንንም ቤታችንንም ቤተ ክርስቲያናችንን ከድህነት፣ ከጉስቁልና፣ ከችግር፣ ከተለያዩ ነገሮችን ነፃ ማውጣት ይጠበቅብናል። ስለዚህ ባለን ጊዜ ሰዓታችንን manage በማድረግ የራሳችን የሆነ ቤታችንን፣ ቤተ ክርስቲያናችንን፣ ሕዝባችንን የምንመግብበት፣ support የምናደርግበት ስራ መስራት ይኖርብናል ብዬ አምናለሁ። ትምህርቱ በዚህ አቅጣጫ የሚያጠነጥን ነው።
ስለዚህ ወደዛኛው ዓለም ለመማር ትምህርት ያስፈልጋል። መንቃት መቻል አለብን። ደስ ብሎኛል። ቁርጥ ቁርጡ ነው ሲል ለሃይማኖተኛ ሰው ላይመች ይችላል። ምናልባት ሌላ አይነት ነገር ግን መጽሐፍ ቅዱሳዊ እውነት ያ ነው። ስለዚህ እኔ እንድነቃ ሁኛለሁ፣ ተጠቅሜያለሁ። በቀጣይም ዙሮች የእግዚአብሔር ሰው ፕሮግራሙን ሲያዘጋጅ እየመጣችሁ ይህንን እድል እንድትጠቀሙ። ሰው ከትምህርት ነው የሚለወጠው። ቅድም prophet ም እየተናገረ ነበረ። ሰው የአስተምህሮ ውጤት ነው። ወንጌል ደግሞ በነገር ሁሉ ባለጠጋ የተደረግንበት የእግዚአብሔር ዘላለማዊ ራእይ ነው። መለኮታዊ እቅዱ ነው እግዚአብሔር። Prophet ደጋግሞ አንድ ነገር ተናግሯል። ብልጽግና የሚጀምረው ከኛ ውስጥ ነው። የአስተሳሰብ ለውጥ ውስጣዊ ለውጥ ነው ውጫዊ ለውጥን የሚያመጣው። የውስጥ ብልጽግና ነው ውጫዊ ብልጽግናን የሚያመጣልን። ስለዚህ ክርስቶስ ኢየሱስ በመስቀል ላይ ባለጸጋ እንዳደረገን ሊነገረን ይገባል፣ ልንማር ይገባል። Prophet ሌላ ነገር በጣም የተናገረውና የገረመኝ ነገር ወንጌል የብልጽግናም የድህነትም አይደለም። ግን አንድ ነገር እናውቃለን። ኢየሱስ ክርስቶስ በቀራንዮ መስቀል ላይ የዕዳ ጽሕፈታችንን ደምስሷል። መርገም ሆኖ መርገማችንን ወስዷል። ስለኛ ኃጢአት ሆኖ ኃጢአታችንን ወስዷል። ስለዚህ ምንም አይነት ነገር ባሪያ እንዲያደርገን፣ በተጽዕኖ ስር እንዲያደርገን መፍቀድ የለብንም። ስለዚህ ይሄ ስልጠና ቢሰፋ፣ ሌሎችም ባለራዕዮች ይህንን ተሞክሮ ቢወስዱ፣ ህዝባቸውን ቢያነቁ።
እኔ ዛሬ የወሰድኩት በጣም እኔን ስለሚለውጠኝ፣ ስለሚቀይረኝ፣ ወደፊት እኔም በቤቴ በጣም ፕላን አድርጌ ከቤቴ ስለሚጀምር ሌሎቹም እንዲቀየሩ ጓደኞቼን፣ እኔ ጓደኛዬ ነው ጋብዞኝ የመጣኝ፣ እኔ ጓደኞቼን ጋብዣቸው ወደዚህ ይዣቸው እመጣለሁ። ኢትዮጵያ ውስጥ ያሉትም አገር ውጭም ያላችሁት የትኛውም ዓለም ያላችሁ ሆሊ ቲቪን የምትከታተሉ፣ ስልጠናው በጣም ሰውን የሚለውጥ፣ አእምሮን የሚቀይር በጣም ምርጥ ስልጠና ስለሆነ ይሄን እድል እንዳያመልጣችሁ በሶስተኛ ዙር መጥታችሁ እንድትሳተፉ እንድትሰለጥኑ እጋብዛችኋለሁ።
ቤተክርስቲያን እዚህ ምድር ያለችው ለሌላ ለምንም ዓላማ አይደለም። የክርስቶስ ኢየሱስን ወንጌል ልታስፈጽም አይደል? በዚህ እያለቀ ባለ በዚህ ዘመን መጨረሻ የተሰጠንን ሩጫ ወንጌልን ለፍጥረት ሁሉ ማድረስ። ለዚህ ደግሞ አንዱ መሳሪያ ገንዘብ። ብልጽግና ሲባል ገንዘብ ብቻ ላይሆን ይችላል አይደል? ሰው በእውቀት፣ በአስተሳሰብ፣ በመልካም ባህሪ፣ በመልካም ስብዕና መበልጸግ አለበትና ስለዚህ ይህ ትምህርት ለቤተ ክርስቲያን even እንደ ሀገርም ትልቅ የሆነ ጥቅም ነው ያለው። አይምሮ ላይ ብንሰራ አገሪቱን ወደ ተሻለ ለውጥ፣ ወደ ተሻለ ምዕራፍ ተያይዘን መውሰድ እንችላለን ብዬ አምናለሁ።
ጸጋ አገልግሎቱ በጣም በእውነቱ የትም ቦታም ያልተለመደ፣ እግዚአብሔር በእርግጥ መንፈስ አንድ ነው፣ ጸጋ ልዩ ልዩ ነው። ነገር ግን prophet በዚህ ጉዳይ ላይ ከየት እንደነሳ አንዳንድ ጊዜ ምስክርነቶቹን እንሰማለን፣ እየነገረንም ነው። እና ስለዚህ ወድቆ የተነሳና እግዚአብሔር በዚህ ደረጃ ያመጣው ስለሆነ ልዩ ነው። ልዩ ፍቅርም ባለኝ እኔ ለሱ በመሰረቱና ጌታ ይባርኮ ከማለት ውጪ ነገር የለም። እጅግ በጣም በዚህ መሰረት ከዚህ በኋላ እኔ ነኝ መልእክተኛው እና ይሄ ምክንያቱም ጠቃሚ ነገር ነው። ለጠቃሚ ነገር ሰዎችን መጋበዝ በጣም አስፈላጊ ነው። ምክንያቱም ጎጂ ነገርን ነው የምታሪቂው እና በጣም አስፈላጊ ነው። ይሄ ሊሰፋን ሊበዛ የሚችል ነው። ምክንያቱም የምንናፍቀው ክርስቶስ ኢየሱስን ቶሎ እንዲመጣ የሚያደርግ፣ ያለ ማቅማማት፣ ያለ ወደ ኋላ ማለት፣ ወንጌልን የሚያፈጥን፣ የጌታን መምጣትን የሚያፈጥን ስለሆነ ይሄ በመሰረቱ በዚህም አንዱ ምስክርነት መሆን በጣም መታደል ነው። ደስ ይለኛል።
እኔ ከዚህ ስልጠና በጣም ብዙ የእግዚአብሔር ሰዎች አገልጋዮችም ጭምር አገልጋይ ያልሆኑም ጭምር በስራ ፈጠራ አቅጣጫ economically ቤታቸውን ህይወታቸውን cover ከማድረግ አንድ step ከማራመድ አቅጣጫ ሰፊ ነገሮችን ይፈጠራሉ ብዬ አምናለሁ። ከራሴም ጨምሮ ቤቴን ይነካል ብዬ አምናለሁ። በጣም የሰለጠኑ ሰዎች፣ የተማሩ ሰዎች፣ ይህንን ኮርስ የወሰዱ፣ ስልጠናውን የወሰዱ የተማሩ ሰዎች እውቀት ብቻም ሳይሆን መንፈስም ጭምር ነው የተካፈሉት፣ ክህሎትም ጭምር ነው የተካፈሉት። ስለዚህ ጽናትም ጭምር ነው ከዚህ ከእግዚአብሔር ሰው እግር ስር ቁጭ ብለው የተማሩት ሁሉ። ስለዚህ ከዚህ ሲወጡ የራሳቸው የሆነ ነገርን ቤታቸውን፣ አገራቸውን፣ ቤተክርስቲያናቸውን መምራት፣ መመገብ፣ ማጽናት የሚችሉበትን አዳዲስ idea ዎችን ይዘው ይወጣሉ ብዬ አምናለሁ። ካሉበት ሁኔታ፣ አሁን ካለው ወቅታዊ ሁኔታ የኑሮ ችግራቸውን በሁሉም አቅጣጫ መቀየር የሚችሉበትን አዳዲስ የስራ በሮችን እንደሚከፈትላቸው፣ ወደዛ ጥረት እንደሚያደርጉ ሙሉ እምነት አለኝ። ስልጠናውም በዚህ አቅጣጫ የሚያነሳሳና የሚያበረታታ ወደዛ የሚያንደረድር ስለሆነ ይህ ሰው በመንፈሳዊ አቅጣጫ ትላልቅ ስራዎችን ሰርተዋል። ትላልቅ ቤተክርስቲያናትን ተክለዋል፣ መርተዋል። የብዙ ሰዎች መንፈሳዊ አባት ነው። ደግሞም በዚሁ አቅጣጫ ደግሞ በአዲስ መንገድ እግዚአብሔር ገልጦታል። ስለሱ እጅግ አድርጌ ጌታን አመሰግናለሁ። አገልግሎቱን፣ ዳርቻ፣ ቤቱን፣ ዘመኑን፣ ራእዩን፣ ህይወቱን፣ ትዳሩን እግዚአብሔር እንዲባርክ የዘወትር ጸሎቴ ነው። እግዚአብሔር አምላክ ይባርካቸው።
Leenjii kanarraa wanni ani argadhe jireenya kiyya irratti baay'ee jijjiirama fida jedhee yaada gara fuulduraatti. Leenjiin kun baay'ee jijjiirama guddaa jireenya namaa irratti, tajaajila namaa irratti, hojii namaa irratti jijjiirama waan fiduuf namni carraa kana hin arganne hundumtuu dhufee carraa kanatti fayyadamee leenji'ee jireenya isaa, tajaajila isaa, hojii isaa, biyya isaa jijjiiruu akka qabu jaalala Waaqayyootiin affeerraa isinii godha. Tajaajilli Prophet Balaay direction hundumaatiin iyyuu tajaajilaa jiru. Tajaajila jechuunis akkas karaa biizinesiis, karaa wangeelaas, karaa hojjetaas, karaa hojiis, karaa hundumaa tajaajilaa waan jiraniif kanaaf duuka bu'uu qabna, irraa barachuu qabna, ittiin hojjechuu, ittiin jijjiiramuu qabna jedhee yaada.
ሁላችሁ መታችሁ ብትካፈሉ ትባረኩበታላችሁ። ቤተ ክርስቲያናችሁን፣ ሀገራችሁን፣ ትውልዳችሁን ትመግቡበታላችሁ፣ ትጠቀማላችሁ።
ሌሎቹም ይህን chance ያላገኙ መጥቶ ይህን እድል እንዲያገኙና እንዲሰለጥኑ ነው በእግዚአብሔር ፍቅር ጥሪ ማድረግላቸው ማለት ነው።
ብዙ ትምህርቶች ስላሉ ብዙ ሰዎች መታችሁ እዚህ ስልጠና ላይ እንድትካፈሉ በጌታ ፍቅር ጋብዛቸዋለሁ።